እንዳይገጭ ያልፋል። በኩራት ምንም ሳይመስለው ድብልቅልቁ ይወጣል። ትራፊክ አለ የለም ተብሎ ድብልቅልቁ ይወጣል። ድብልቅልቁ ሰዎች ስርዓታቸውን አይጠብቁም። ሁሉ ሰው ማለፍ ይፈልጋል። ግጭት ይበዛል። We just get stuck። እናንተ እዚህ traffic jam ስትሉ እኔ እንደውም አንዳንድ ጊዜ የሚንቀሳቀስ መኪና እንዴት ነው traffic jam የሚባለው እላለሁ። ለእኛ traffic jam ማለት you get stuck for 2 hours። ይመጣል የአምላክ አገልጋይ ነጭ ኮፍያ አድርጎ ፒፕ እያለ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ፣ ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ። እንኳን one way ሊነዳ ሰው ሁሉ እየተጠነቀቀ ወደፊት። ታስረን የነበርነው እንፈታ። ዝም ብዬ በህሊና ሳስበው እንኳን ባለስልጣን ኖረ ነው የሚያሰኝ። It's impossible, it's impossible። ወገኖች፣ መሪ አለመኖርን፣ የመሪን አስፈላጊነት መሪ በማጣት አትማሩ፣ አይድረስባችሁ። ሱማሌ በመሆን እንዳንማር። አመራር ከማይኖር ክፉ አመራር ይሻላል። አረ እንደው ማንም ይሁን እንደው በግራና በቀኝ ውጡና ግቡ የሚል እንደው አያሳጣን ከማለት ይጠብቃችሁ። በየትም ቦታ በቤትም በቤተ ክርስቲያንም በሀገርም ደረጃ ጥሩ ነው። በህሊናም ስታስበው it's good። የክፍል አለቃ መኖሩ ጥሩ ነው። ክፍል ውስጥ የክፍል አለቃ ተመርጦ class monitor ተቆጣጣሪ፣ ያለዛ እኮ እዚህ ላይ ይወጡብሃል ተማሪዎች። Some sense of authority መምህራን መሰጠቱ ጥሩ ነው። እኔ አሁን አንድና ለምዕራባውያን የምፈራው ይሄ ነው። መምህራን ስልጣናቸውን እየተነጠቁ እየተነጠቁ X አታርግ እየተባሉ X ማድረግም አትችልም፣ እንትን ማድረግም አትችልም፣ መቆጣትም አትችልም። እንትን እና ተማሪው የአስተማሪው ባለስልጣን በሆነ ቁጥር ያስፈራኛል። እኔ እንደ አፍሪካዊ የሚሻለው some sense of authority መምህር ሲኖረው ጥሩ ነው። በትምህርት ቤትም በሀገርም በየትም ቦታ እንደው በህሊና እንኳን አመራር ይሻላል። በቤተ ክርስቲያንም አመራር ይሻላል። መመራት ነው የሚሻለው፣ መገዛት ነው የሚሻለው። በህሊና እንኳን ስታስቡት እንኳንም አምላክ መሪዎች አላሳጣን። እኛ እንደነ ዲቦራ ነው መሆን ያለብን፣ መዘመር ነው ያለብን። እግዚአብሔር መሪዎች ስለሰጠን እያለን እንደዘመረችው እግዚአብሔር መሪዎች ስለሰጠ ህዝቡን በበጎ ፈቃዳቸው ስለተገዙ እግዚአብሔርን አመስግኑ። መሪዎች ያላሳጣን አምላክ እግዚአብሔር የተባረከ ይሁን። በቤተ ክርስቲያን በቤት ውስጥ የሚመሩ ሰዎች ያላሳጣን አምላክ የተባረከ ይሁን። የዳነ እቺ ከመዳን ጋር የተያዘች ናት። የዳነ ሰው ስልጣን ይወዳል። የዳነ ሰው ስልጣን አይጠላም ሳይሆን ስልጣን ይወዳል ነው። ምዕራፍ 13 የዳነ ሰው ምንድን ነው ምላሹ? ስልጣን ይወዳል። ምን አገናኘው መዳንና ስልጣን? ስንድን ስልጣን ስለሆነ የተቀበልነው፣ ጌታ ነው ብለን ስለሆነ የተቀበልነው። ስልጣን የሚያናንቅ ሰው የኢየሱስን ጌትነት መቀበሉን ይጠራጠራሉ። በቃል ይለዋል እንጂ ወደ ግራ ሲለው አይዞርም ይሄ ሰውዬ፣ ወደ ቀኝ ሲለው አይሄድም። ስልጣንን ዝም ብለው የሚቃወሙ ሰዎች እዩዋቸው። Sense of holiness, sense of እግዚአብሔርን መፍራት ከህይወታቸው እየጠፋ ነው የሚመጣው። መንግስት ምንድን ነው? ዝም ብሎ ነው። ፓስተሮች ዝም ብለው ነው። እንትን ዝም ብሎ ነው። ምናምን ዝም ብሎ ነው። ሰው ካለ ዝም ብላችሁ give them time, they end up የማይወጡበት ditch ውስጥ ገብተው ታገኙቻቸው። የማትወጡበት ጉድጓድ ከመግባታችሁ በፊት እጅ ስጡ ለእግዚአብሔር። ለስልጣን እጅ መስጠት ለእግዚአብሔር እጅ መስጠት ነው እንጂ ለእኛ አይደለም። በነገራችን ላይ መገዛት ይሻላል አንዳንዴ ስታስበው፣ የእውነት መግዛት ያለውን risk ስታስበው፣ መምራት ያለውን risk ስታስበው፣ ነግሬያችኋለሁ ባለፈው ጊዜ፣ እኔ ልድገመው ይቅርታ። ስለ Christian leadership ያለኝ እኔ picture ይሄ ነው። ስጀምር ከዚህ ነው እግዚአብሔር ያስጀመረኝ። መሪነት አሪፍ ቦታ ነው ከሚል አላስጀመረኝም። ከየት እንደጀመረ ልንገራችሁ። ገና ሳልጠመቅ ጌታን ተቀብዬ ገና ትንሽ ገና ማገልግሎት ስጀምር ገና ትንሽ ሆኜ የደርግ ጊዜ ነበር። አዳር ፕሮግራም እያደረግን ትንሽዬ ቤት ውስጥ ወታደሮች በርግደው ገቡ። ቁጭ በሉ ቁጭ በሉ ተባሉ። ቁጭ አለን። ጥቂት ነን። ዛሬ የምንፈልገው መሪዎች ብቻ፣ መሪዎች ብቻ ሳናጋልጥ በፈቃደኝነት ተነሱና you walk out፣ ሌሎቻችሁ ቁጭ በሉ ተባለ። መምራት ይሻላል፣ መመራት ይሻላል። አንዳንድ ጊዜ እኮ ክረባት አድርገን ስለምታዩን እንዳይሆን ምንም አልረሳውም። እምባዬ ይመጣል እስካሁን ድረስ ሳስበው። አራት አምስት የሚሆኑት ብድግ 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 just walked out። ወደማናውቀው ስፍራ ወሰዷቸው። ታስረው ተንገላተው ወጡ። ለእኔ አመራር ማለት risk የምትወስድበት ነው። ነፍስህን የምትሰጥበት ነው። ቀንና ሌሊት የምትተጋበት ነው። መከራ የምትበላበት ነው። የመዝናኛ ቦታ አይደለም። መምራትና ሽርሽር የተለያዩ ናቸው። It's painful, it's painful። እኔ እጥፍ ክብር ይገባቸዋል የሚለው ይገባኛል። አገልጋይ ስለሆንኩ ሳይሆን ሳልሆንም ይገባኝ ነበር። የሚደክሙቱ እጥፍ ክብር ይገባቸዋል። ዕብራውያን ላይ ተገዙ ለመሪዎቻችሁ፣ ምሰሏቸው። ሲያሰሉ ይላል ዕብራውያን 13፣ ባለፈው ያየነው። ሲያሰሉ እነሱ ስሌትን ሲያደርጉ በምሬት እንዳያደርጉት፣ በጣም risky ስለሆነ በምሬት እንዳያደርጉት ተገዙ፣ ታዘዙ፣ እሺ በሉ። Painful ነው። በጣም painful ነው አገልግሎት። በጣም painful ነው መምራት። ጠላትህ ብዙ ነው። ጠላታችን ደግሞ በቤተ ክርስቲያን ሰው ብቻ አይደለም፣ demonic world ይዋጋሃል። Risk ኡ ብዙ ነው። Sacrifice ኡ ብዙ ነው። የዳነ ሰው ምን ያደርጋል? ለስልጣን ይገዛል። Pattern ኡን ይቀበላል። እሺ ይላል። Authority ጋር submit ማድረግ የእግዚአብሔር ነው። የኢየሱስን ጌትነት የተቀበለ የሌሎችንም ስልጣን ይቀበልና ችግር ሲኖር በስልጣን ስር ሆኖ ይነጋገራል። Dad ምናምን ይላል። I know አንተ እንትን እንደሆንክ እንደምትወደኝ አውቃለሁ። የቤቱ መሪ አንተ ነህ። ግን እኔ አስብበት፣ ወደ ቀኝ መሄዳችን ልክ አይመስለኝም። ምክንያቱም በስተቀኝ የሄድን እንደሆነ ትላንትና አይቼዋለሁ፣ አንድ ቦምብ እዛ ጋር አለ፣ በቀደም ደግሞ አይቼዋለሁ ብሎ አስተያየት ይሰጣል፣ ይከራከራል፣ ይነጋገራል እንጂ ከዛሬ ጀምሮ እዚህ ቤት አልኖርም፣ who are you to tell me where to go አይባልም። ነውር ነው። ለዳነ ሰው አይሆንም። ልጨርስ። 16 ምዕራፍ መጨረስ አለብን። ትንሽ ደቂቃ ብቻ። ምዕራፍ 15 እና ምዕራፍ 16፣ በተለይ ምዕራፍ 16 ቅዱስ ጳውሎስ እስካሁን ሲያወራው የነበረው ነገር ምሳሌ ነው በህይወቱ። እስካሁን ሲናገር ለነበረው ነገር this is the example። ይሄ ነው ሞዴል፣ የሚሰጠው ሞዴል። እስካሁን ሲናገር የነበረው ነገር ምንድን ነው? እስካሁን ሲናገር የነበረው ነገር የዳነ ሰው እግዚአብሔርን ያከብራል። የዳነ ሰው ለስልጣን ይገዛል። የዳነ ሰው ወንድሞችን ይወዳል። የዳነ ሰው በአካሉ ውስጥ ያገለግላል። የዳነ ሰው ህብረትን ይወዳል። የዳነ ሰው ሰውን አያሰናክልም። የዳነ ሰው ወንድሞች እህቶችን ይቀበላል። የዳነ ሰው በወንድሞች በእህቶች የተከበበ ነው። የዳነ ሰው ሁል ጊዜ ሰዎችን ሳይኮንንና ሳይንቅ ይቀበላል። የዳነ ሰው affectionate ሆኖ ሰዎችን ይወዳል ብሎ ጽፎ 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 ምዕራፍ 16 ላይ let me show you ብሎ ይናገራል። በመጀመሪያ ደረጃ ጳውሎስ የሚሰራው balance ምዕራፍ 15 ላይ ስሙ ወገኖች፣ ምዕራፍ 15 ላይ ስለ ራሱ ህይወት ሲነግረን ኢየሱስ ክርስቶስ በእኔ ሆኖ ከሰራ ውጭ የምመካበት የለም ይላል። ምዕራፍ 15፣ what a balance። ምዕራፍ 15 ቁጥር 18፣ ኢየሱስ ክርስቶስ በኃይልና በመንፈስ ቅዱስ ሆኖ በእኔ ሆኖ፣ ኢየሱስ በማን ሆኖ? ኢየሱስ በእኔ ሆኖ ከሰራው በስተቀረ የምመካበት ነገር የለም። ስለዚህ ስናገለግል ኢየሱስ በማን በኩል ነው የሚሰራው? በእኔ አልፎ። እቺ አሪፍ balance ናት። By the way፣ እኔ ራሴ ብቻዬን ሳልሆን ማን ነው የሚሰራው? ማን ነው የሚሰራው? ኢየሱስ ነው የሚሰራው። በእኛ ውስጥ አልፎ የሚሰራው ማን ነው? ኢየሱስ። ስራው የማን ነው? የኢየሱስ። የሰበከው ማን ነው? ኢየሱስ። የጸለየው ማን ነው? ኢየሱስ። ያጽናናው ማን ነው? ኢየሱስ። የጎበኘው ማን ነው? ኢየሱስ። ግን ትላንት አላዛር የተናገረው balance ነው። በየሆስፒታሉ መጥቶ እሱ ራሱ በቀጥታ ግን አያረገው። በቃ that's not the way። ኢየሱስ በእኔ ነው። ኢየሱስ በእኔ ነው። ስለዚህ ultimate ክብሩ የማን ነው? የኢየሱስ።
ምስጋናውስ ለሰዎች ለምን? የኢየሱስ ስለሆኑ፣ የኢየሱስ መጠቀሚያ ስለሆኑ። ኢየሱስ በሰው ነው የሚሰራው። ስለ ሰው የተመሰገነ ይሁን። ኢየሱስ ክርስቶስ በሰው አልፎ ነው የሚሰራው። በሰው አልፎ ነው የሚያገለግለው። ሰው ስታገኝ አምልኮ አያስፈልገውም። Celebrate አይደረግም። ክብር አይሰጠውም። ሰው ስታገኝ ግን አመስግን ወንድሜ፣ celebrate አርግ፣ encourage አርገው። ለምን? የእግዚአብሔር መጠቀሚያ ስለሆነ፣ እግዚአብሔር ስላለፈበት ይልና ይሄን የሚያክል ትልቅ ሐዋርያ ምዕራፍ 16 የሚያክል ረጅም ሰላምታ ሮሜ በምዕራፍ 16 ማለቁ አይገርምም? ሮሜን የሚያክል የ doctrine መጽሐፍ ስለ ሰው አውርቶ ማለቁ አይገርምም? Doctrine በሰው ነው የሚያልቀው። Doctrine ከሰው ካራቃችሁ ከእግዚአብሔር አይደለም። Doctrine ከሰው ከለያችሁ ከእግዚአብሔር አይደለም። Doctrine ወስዶ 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 እግዚአብሔር ጋር ያጣብቅህና እግዚአብሔር ደግሞ ያመጣና ከሰው ጋር ያጣብቃል። ስለ እግዚአብሔር ሲያወራ የዋለ ጳውሎስ ምዕራፍ 16 ምን ልበል? ስለ ምዕራፍ 16 ትንሽ ነገር ልበል። ተማሪዎችን ሁልጊዜ የምላቸው ሳስተምር if you have the chance የራሳችሁን ሮሜ 16 ለመጻፍ ከመሞታችሁ በፊት ማን ማንን ታስገባላችሁ? ወይስ ማንንም ራሴ ነኝ የሚሉ አሉ። ራሴ ነኝ፣ ያሳደገኝ የለ፣ እንትን ያለኝ የለ፣ እንትን ያለኝ የለ። ሮሜ 16 የሌላቸው ሰዎች አሉ። እኔ ለእናንተ የምመኘው ሮሜ 16ታችሁ እንዲበዛ ነው። ትልቅ page እንዲሆን፣ ብዙ page እንዲሆን፣ ሰው አመስጋኝ እንድንሆን፣ ሰው recognize አድራጊ እንድንሆን ነው። ላሳያችሁ። ሮሜ 16 ብዙ ያስተምረናል። አንዳንዶቹ ለመመለስ ትሞክር። የመዝጊያ ሰላምታ ነው አታንብበው የሚሉ አሉ። አይደለም፣ አይደለም። ሰላምታ ቢሆን ሰላም በልልኝ ሰላም በልልኝ ብሎ ይጨርስ ነበር። ስንት ማአት ነገር ነው የጠቀጠቀው። ስንት ማአት ነገር። ይሄ ሁሉ ዝርዝር ለምን አስፈለገ? ማስተማር የሚፈልገው ሞዴል አለው። አደራ አለበት፣ እውቅና አለበት፣ ምስጋና አለ፣ ማአት ነገር አለው ውስጡ። ስለዚህ ዝም ብዬ አልለቅም እኔ። እስከ 15 አስተምርና ውረድ የሚሉ አሉ። አልወርድም። 16 ነው ምዕራፉ። 16 ላይ ሰው አለ። እስካሁን ኢየሱስ ኢየሱስ ኢየሱስ፣ እግዚአብሔር፣ መዳን መዳን፣ ጽድቅ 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 ጽድቅ። 16 ሰው፣ ስለ ሰው ይመስገን ነው። ስለ ህብረት ይመስገን፣ ስለ ሰዎች ይመስገን። እና ጳውሎስ አንዳንድ ጥያቄዎችን ለማንሳት ልሞክር። በመጀመሪያ ደረጃ ቢያንስ ቢያንስ ምዕራፍ 16 ላይ 26 ሰዎች በስም ተጠቅሰዋል። ለመቁጠር ሞክሩ ከፈለጋችሁ ቤት ገብታችሁ። At least 26 people አሉ በስም የተጠቀሱ 26 ሰዎች አሉ። በአእምሯችሁ አንድ ጥያቄ መጥቶ ከሆነ እሱን መልሼ ቶሎ ልለፍ። እነኝህን ሁሉ 26 ሰዎች እንዴት አወቃቸው ጳውሎስ? ሮም ቤተክርስቲያን ደርሶ አያውቅም እሱ አልተከላትም ብለህ ነበረ የሚል ጥያቄ ካላችሁ በጣም አሪፍ ጥያቄ ነው። ግን ያው እንደሚታወቀው አንደኛ የሮሜ መጽሐፍ የተጻፈው ከቆሮንቶስ ከተማ ስለነበረ፣ አቂላና ጵርስቅላን እዚህ ስለሚጠቅስ፣ አብሯቸውም ስለሆነ ከቆሮንቶስ ስለተጻፈ፣ ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 18 ቁጥር 2 ላይ፣ it's very key ይሄንን understand ለማድረግ፣ ሐዋርያት ሥራ ምዕራፍ 18 ቁጥር 2 ላይ ከአቂላና ከጵርስቅላ ጋር ራሱ የተገናኘበት ምክንያት አይሁድ ከሮሜ እንዲወጡ ትእዛዝ በቀላውዲዮስ ተሰጥቶ ነበር። በጣም ብዙ ሰዎች በዚያን ጊዜ አይሁዳውያን ከሆኑ፣ ባሮች ከሆኑ፣ ነፃ የወጡ ባሮች ከሆኑ ሮም እየተጨናነቀች ስለነበረ በጣም ክላውዲዮስ በሚባለው ንጉሳቸው አማካኝነት ይባረሩ ነበር ከሮም ከተማ ለተወሰነ ጊዜ። ከዛ በኋላ ነው የተመለሱት። In fact የሮሜ ቤተክርስቲያን የተመሰረተችው ከእንደዚህ አይነት ሰዎች ነው። ተበትነው የነበሩ ተመልሰው ጌታን ተቀብለው ሲመለሱ ነው planted የሆነች ቤተክርስቲያኑ። ስለዚህ በልዩ ልዩ ከተሞች ቆሮንቶስን ጨምሮ በልዩ ልዩ ከተሞች አብሯቸው ያገለገለ ናቸው። ያውቃቸዋል። ከብዙዎቹ ጋር ተገናኝቷል። ብዙዎቹ ጋር አብሮ አገልግሏል። ብዙዎቹ አገልግለውታል። በዚህ ምክንያት ነው የሚተዋወቀው ካልኩ ይበቃል። በስደት ሲዞሩ ያገኛቸው አብረው ያገለገላቸው ናቸው። ብዙዎቹ በየቤቶቻቸው አብያተ ክርስቲያናትን የሚመሩ መሪዎች ናቸው። ዳር ዳር ከምንል ምን እንደሚያስተምረን ብናይ ይሻላል። ስለ ክርስቲያን ህብረት አስደናቂ ነገሮችን ያስተምረናል። አስደናቂ ነገሮች ያስተምረናል። አንደኛ በክርስቲያን ህብረት ውስጥ ልዩ ልዩነት መኖሩን ያሳየናል። ልዩ ልዩ our own differences አለን። ክርስቲያኖች አንድ አይነት ነገር አይደለንም።
መሆንም የለብንም። ልዩ ልዩነት በጣም አለ። እነኛ 26 ሰዎች ቁጭ ብላችሁ ስትመረምሯቸው አንዳንዶቹ አንደኛ ዘራቸው ልዩ ልዩ ነው። የተለያየ ዘር ነገር ናቸው። አብዛኞቹ የአህዛብ ስሞች ናቸው ስሞቹ። ስለዚህ አህዛብ አሉበት። አብዛኞቹ የሮማውያን ስም ናቸው ስሞቹ። ግን አንዳንዶቹ ስሞች አይሁዳውያን ናቸው። አይሁድም አህዛብም አንድ ላይ ናቸው። ለምሳሌ አቂላ፣ ጵርስቅላ የሚባሉት ምዕራፍ 16 ቁጥር 7 ላይ ዘመዶች የሚላቸው እሱ ምን እንደሆነ ታውቁታላችሁ። ዘመዶች የሚላቸው እነ አንድራኒቆን፣ ዩሊያን አይሁዳውያን ናቸው እነኚህ። ቁጥር 11 ላይ ወረድ ስትሉ ለዘመዴ ብሎ የሚጠቅሰው ሰውዬ አይሁዳዊ ነው። አንዳንዶቹ ስሞች የአይሁድ ስሞች ናቸው። አንዳንዶቹ ስሞች የግሪክ ስሞች ናቸው። አንዳንዶቹ ስሞች የአህዛብ ስሞች ናቸው። ቤተ ክርስቲያን የብዙ ልዩ ልዩ ነገሮች መጠራቀሚያ ናት እንጂ አንድ አይነት ሰዎች ለየብቻ የሚኖሩባት አይደለችም። እንዲሁ ለዚህ ባንዲራ ማውለብለብ ያስፈልጋል። በዚህ ዘመን አንድ አይነት ቤተሰብ እየፈለጋችሁ church አትሁኑ። ውበታችን ልዩ ልዩ ስንሆን ነው። የጌታ እራት ስንወስድ ራሱ ደስ ይላል። እኔ ከጥቂት ዓመታት በፊት ከአንድ አፋር ሰውዬ ጋር የጌታ እራት ስወስድ አለቀስኩ። Faint ላረግ ነበር። ድኖ ነው ጌታን ተቀብሎ። Faint ላረግ የደረስኩበት ምክንያት አንድ table ላይ እየበላን ነው። እኔ እናንተ የማንተዋወቅ የምንፈራራ፣ bias የነበረኝ ስላንተ አንተም ስለ እኔ bias የነበረ እኔ እናንተን አንድ table ላይ ማን ያስቀምጥ ነበር? አንድ ጀግና ተገኝቶ ነው እንጂ እኔ እናንተ ቁጭ ብለን እንድንበላ የሚያንበረክክ ጀግና ኢየሱስ ክርስቶስ ብቻ መሆን አለበት እንጂ እኔ እናንተ አብረን ልንበላ አንችልም። ሰው ሊያስታርቀን አይችልም። By the way እኔና ያንን ወንድም እስካሁን ድረስ እናንተ ራሳችሁ መስክሩ። እኔና ያንን ወንድም አንድ ጠረጴዛ ላይ ማስቀመጥ አይቻልም። አንድ አይነት ምግብ ማብላት አይቻልም። አንድ ጽዋ ላይ ማስጠጣት አይቻልም። ማስተቃቀፍ አይቻልም። ማስለቀስ አይቻልም። ጦር ይዘን የምንፈራራ ሰዎች ነበረን። አንድ ጀግና አንበረከከንና ቁጭ ብለን ልዩ ልዩ ሆነን ስንበላ ጌታ ኢየሱስ ይከበራል፣ ስሙ ይከበራል፣ ደስ ይላል። በልዩነት አንድነትን ለመለማመድ አትፍሩ። እኔን የሚመስሉት እነማን ናቸው? የኔን ቋንቋ የሚናገሩልኝ እነማን ናቸው? እንትን በባህል የምንስማማው እነማን ናቸው? ብቻ አይሁን። ኢትዮጵያማ ይመቻል ብዙ ስለሆንን ቅልቅል ብለን ስንቀላቀል የኢየሱስ መሆናችን የሚያስታውቀው ይሄ ነው። ያለበለዛ ሌላ ፓርቲ ነገር ነው የምንመስለው። የኢየሱስ መሆናችን የሚያስታውቀው ቅልቅል ስንል ነው። የተለየ ቀለም አብሮ ሲኖር፣ የተለየ ቋንቋ አብሮ ሲኖር፣ ጠላት የነበሩ አንድ ላይ ሲቀመጡ ያን ጊዜ ኢየሱስ ክርስቶስ ይከበራል። እነኚህ ሰዎች ጠላት ነበሩ፣ አብረው ሊቀመጡ አይችሉም ነበር። ቋንቋቸው የተለያየ ነው፣ ዘራቸው የተጣላ ነው። አሁን ግን በክርስቶስ ኢየሱስ ወንድምና እህት ናቸው። ወንድሞችና እህቶች ያደረገን አምላክ የተባረከ ይሁን። እኔ ሌሎች ዘሮችን የማገልገል እድል ሲገጥመኝ excited የምሆነው ለዚህ ነው። ለምን እንደሚያደርገው እግዚአብሔር አላውቅም። አንዳንድ ዘሮችን አገልግዬ አውቃለሁ። ሌላ ሌላ አስቤያቸውም አላውቃቸው። እኔ አንዲት ትንሽ መንደር ውስጥ ተወልጄ ያደግኩ ሰው ነኝ። ሌላ ዘር መኖሩንም አላውቅም ነበር። ሲበዛ ደግሞ ከኢትዮጵያ በላይ ሌላ ያለም አይመስለኝም ነበር። ቻይና ውስጥ ሄጄ ሳገለግል አገልጋዮችን የእውነት እኔ አንዳንድ የማረሳቸው አምልኮዎችን ያመለኩት ከነሱ ጋር ነው። It just excites me ሳየው ወንድሜ ነው ይሄ ታውቃለህ። It's like ምን አይነት አንበሳ ነው ኢየሱስ! ይሄ እቺ እህቴ ናት እና ቀለሟ ሌላ ነው። አባቴን ብነግረው ይስቅብኛል፣ ለአጎቴ ብነግረው ሊገባው አይችልም። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ስለሆነ ይሄ ነው ደግሞ ያንተ ወንድም ይሄ ነው። ቀለሙን እስቲ ተመልከተ። ቋንቋን ትችለዋል? አልችለውም። ቋንቋን ትችለዋል? አልችለውም። ቀለሙስ ከኔ ጋር አንድ አይደለም። እንትናችሁስ አንድ አይነት አይደለም። ቁመታችንስ አንድ አይነት አይደለም። ያደጋችሁበት አስተዳደግስ አንድ አይነት አይደለም። እና እሺ ታሪካችሁስ አንድ አይነት አይደለም። እና ወንድሜ ነው። ሊያሾፍብኝ ይችላል። ዓለማዊ ቢያሾፍብኝ ምንም አይመስለኝም። ክርስቲያን ሲያሾፍ ግን ያናድዳል። ወንድሜ ነው ይሄ፣ ለዘላለም አብረን ነው የምንኖረው።
በስጋ ዘመዶቼ የሆኑ ኢየሱስን ያልተቀበሉ በሰማይ አገኛቸው እንደሆነ እርግጠኛ አይደለሁም። ባገኛቸው በጣም ደስ ይለኛል፣ ግን የማገኛቸው አይመስለኝም። ኢየሱስ ክርስቶስ ስለገዛንና ወንድማማች ስላደረገን ግን ከዚህ ቻይናዊ ወንድም ጋር፣ ከዚህ ሞንጎሊያ ወንድም ጋር፣ ከዚህ ታይላንድ ወንድም ጋር፣ ከዚህ ጋናዊ ወንድም ጋር፣ ከዚህ ኬንያዊ ወንድም ጋር፣ ከዚህ ኢትዮጵያዊ ወንድም ጋር ለዘላለም በኢየሱስ ቤት እንኖራለን። በቤቱ እንኖራለን። ስሙን እንጠራለን። ከአንድ ጽዋ እንጠጣለን። አንድ ማዕድ እንበላለን። አንድ ጠረጴዛ ላይ እንቀመጥ። ለዘላለም አብረን እንሆናለን። ለዘላለም ማብቂያ የሌለው መንግስቱን አብረን እንወርሳለን። እሱ ወንድሜ ነው፣ በደም የተሳሰርን ስለሆነ። አንድ አይነት ሰው እየፈለጋችሁ ህብረት አታርጉ። ልዩ ልዩነት ደስ ይላል በኢየሱስ። እንዲሁም celebrate የጌታ እራት ስንወስድ እንዲሁም ይሄን ነበር ማውራት የነበረብን። አይገርምም? እስቲ ተባባሉ። አንዳንድ ጊዜ ይጣፍጣችኋል። እኛ አድርገነው እናውቃለን በ church ኣችን። አይገርምም? አንተ እኮ እንትን ነህ ነበርክ፣ እኔ ደግሞ እንትን ነበርኩ። ለደም ነበር የምንፈላለገው። ቤተሰቦቻችን ለደም ነው የሚፈላለጉት፣ በቀል ምናምን ስላለ ማስታረቅ አልተቻለም ነበር እነሱ። እኔ እናንተ ግን ታርቀን አንድ ደም፣ እኔ እናንተ ግን ታርቀን አንድ ስጋ አንድ ማዕድ መብላት መቻላችን ይሄንን ኢየሱስ ክርስቶስ ካላረገው በስተቀር፣ ምክንያቱም ጌታ ኢየሱስም የተናገረው ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይመጡና ከነ አብርሃም ከነ ይስሐቅ ጋራ በአንድ table ላይ ከኢየሱስ ክርስቶስ ጋራ ቁጭ ብለን ለዘላለም እንበላለን። ቁጭ ብለን ከእሱ ጋራ feast እናደርጋለን። ይሄንን ያደረገ ኢየሱስ የተባረከ ይሁን። ህብረት ልዩ ልዩነትን ስለማይከለክል አትጥበቡ። ልዩ ልዩነት ብቻ ሳይሆን ልዩ ልዩነታቸው የዘር ብቻ አይደለም። By the way ጾታ እኔ ምንም አልጠቅስም እዚህ ላይ፣ ማለት ብዙ ዝርዝር መሄድ የለብኝም። የወንዶች ዘመን ነበር ያ ዘመን። የወንዶች ዘመን complete የወንዶች ዘመን ነው። ሃይማኖት በተለይ የወንዶች ዘመን ነው። ማን ነው ጳውሎስን የእህቶች ጠላት ያደረገው? ኧረ በጣም የእህቶች ጓደኛ ነው። በጣም he has got lots of friends አብረውት የሚያገለግሉት። በወንዶች ዘመን ከ26ቱ ዝርዝሮች ውስጥ ዘጠኙ እህቶች ናቸው እዚህ list ውስጥ። ይህ አስገራሚ ነው። አብዮት ነው በዚያ ዘመን አስገራሚ ነው። ከዘጠኙ ብቻ ሳይሆን በተለይ አምስቱ actively ከእሱ ጋር የሚያገለግሉ ናቸው። አምስቱ እህቶች active የተመሰገኑ ናቸው። ለምሳሌ ፌበን ተመልከቷት፣ ምዕራፍ 16 ቁጥር 1። ማን ነው መጽሐፍ ቅዱስ የእህቶች ጠላት ነው ያለው? በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ያላት ጳውሎስ ነው። እሺ እህታችን አገልጋይ ትባላለች ፌበን። ጵርስቅላ ቁጥር 3 በክርስቶስ ኢየሱስ አብሮኝ የሚሰራ ባልና አጠገቡ ያለችው ሚስቱ አይልም። በክርስቶስ ኢየሱስ አብረውኝ ለሚሰሩ ጵርስቅላና አቂላ ሰላምታ አቅርቡልኝ። ዩሊያን እንደዚሁ የተመሰገነች ናት። ሌሎቹንም ካያችሁ አብረውኝ የደከሙ የሚላቸው አንዳንዶቹ ሴቶች ናቸው። የዘር ልዩነት አለባቸው፣ የጾታ ልዩነት አለባቸው፣ የ class ልዩነትም አለባቸው። ይሄ አላደክማችሁም ብዙ። ስሞቹን ስትመረምሯቸው በጣም ያስገርማችኋል። መደባቸውን ይናገራሉ፣ class ኣቸው። አንዳንዶቹ ስሞች typical የባሪያ ስሞች ናቸው። ማለት ለ normal ሰው የማይሰጡ፣ የዛን ጊዜ ባሪያ አሳዳሪ ስለሆነ፣ የባሪያ አሳዳሪ ስርዓተ ማህበር ስለሆነ class ኣቸው ባሪያ ነገር ናቸው። ስም ስታወጡ ተጠንቀቁ። የአንዳንዶቹን ላሳያችሁ። ምናልባት ነፃ ወጥተውም ይሆናል፣ ግን ባሮች ነገር ናቸው። ጵልያጦን አሁን የተለመደ የባሪያ ስም ነው። ቁጥር 8 ላይ ያለው ለጵልያጦን ሰላምታ አቅርቡ። አንድ ባሪያ ወንድም አለ እዛ ጌታን ተቀብሎ። ስርዓቱን መገንደስ አይቻልም ነበር የዛን ጊዜ። ስርዓቱ እንዳለ ነው። ስርዓቱ እንዳለ ሆኖ ቁጭ ብሎ ያመልካል church ውስጥ። ኢሩባኖን ቁጥር 9 ላይ እንደዚሁም እንደዛው ነበር። ሄርማንም የተለመደ የባሪያ ወንድሞች ስም ነው። ቁጥር 15 ላይ ያሉትም እንደዛው ናቸው። ትንሽ ለመመርመር ከሞከራችሁ ፍሌጎን እሱም እንደዛው ነው። እኔ በጣም ስታነቡ በጣም excite የሚያደርጋችሁ ነገር ጵልያጦንን ጳውሎስ ቁጥር 8 ላይ በጌታ ለምወደው ይለዋል።
Class አይለየውም ፍቅርን። አይሁዳዊ ነው የሰውዬ ጳውሎስ። ከጥሩ citizenship ነው የመጣው ጳውሎስ። ሮማዊ citizenship አለው ጳውሎስ። ከፈሪሳውያን ወገን ነበር በሃይማኖት። በዘር ስትመጣበት እላይ ነበር። ጌታ ኢየሱስን ስለተቀበለ፣ ኢየሱስ ክርስቶስን የተቀበለ lower class ላይ መሬት ላይ ያለውን ሰውዬ በጌታም ወደው ወንድሜ። ህብረት ማለት እንደዚህ ነው። አንድ አይነት class እንትን ብሎ ሐኪም ለሐኪም አስተማሪ ለአስተማሪ ሳይሆን ህብረት ይሄ ነው። ኢየሱስ የሚፈጥረው ህብረት የሙያ ማህበር አይደለም፣ የ class ማህበርም አይደለም። ኢየሱስ የሚፈጥረው ህብረት አንዳንዶቹ ወርደው አንዳንዶቹ ዝቅ ብለው እታች ያለው ሰውና እላይ ያለው የሚገናኝበት ነው። ያኛው የሰው ነው። ያኛው style የሰው ነው። መደብ ለመደብ የሰው ነው። Class ለ class የሰው ነው። የኢየሱስ ህብረት ምን አይነት ነው? እላይ አለ የሚባለውም እታች አለ የሚባለውም መስቀሉ ላይ ስለሚገናኙ አንድ ላይ ወንድምና እህት ሆነው ኢየሱስ ክርስቶስን ለዘላለም ያከብራሉ። በጌታም ወደው ሌሎቹንም በክርስቶስ አብሮን የሚሰራ ይለዋል። አንደኛውን አብሮ ይሰራል፣ አብሮ ይበላል፣ ይወደዋል፣ አብረው ናቸው። የዘር ልዩነት፣ የጾታ ልዩነት፣ የመደብ ልዩነት አይሰራም። አንዳንዶቹ celebrities ናቸው። By the way እዚህ ውስጥ ያሉት አንዳንዶቹ የምታስፈርሟቸው ናቸው። ምክንያቱም ቅዱስ ጳውሎስ ሮሜን በሚጽፍበት ጊዜ፣ ሮሜን ፊልጵስዩስን በሚጽፍበት ጊዜ even ከነገስታቱ ዘር አንዳንዶቹ ድነው ነበር በጌታ። ትዝ ይላችሁ እንደሆነ ፊልጵስዩስ ምዕራፍ 4 ቁጥር 21 ላይ የቄሳር ቤተሰቦች የሚባሉ ድነው ነበር። From the household of Caesar፣ ከ royal family ው አንዳንዶችን ጌታ አምጥቷቸው ነበር። አንዳንዶቹ እዛ አካባቢ እንዳሉ የሚጠረጠሩ ናቸው። Researchers ቁጭ ብለው ስማቸውን ሲያጠኑት history books የሚመሰክሩላቸው ናቸው። እዚህ ያሉ ስሞች አንዳንዶቹን እና ታሪካቸውን ይገርማቸዋል። ቁጭ ብለው ለሚመለከቱ ሰዎች አንዳንዶቹ ከባለስልጣናቱ መንደር የመጡ ወገኖች ናቸው። ለምሳሌ ሩፎን የሚባለው ሰውዬ ቁጥር 13 ላይ ያለው ሩፎን ማርቆስም ጠቅሶታል። ሩፎስ ብሎ ማርቆስ 15:21 ላይ ትዝ ይላችሁ እንደሆነ የቀሬናው ስምዖን የኢየሱስን መስቀል ተሸክሞ ያገዘው የእሱ ሰውዬ ልጅ ነው። ጳውሎስ እዚህ ላይ የታወቀው ነው ያለው፣ the famous። I think he must be very famous። Famous መሆኑን የምታውቁት ማርቆስ 15 ላይ ራሱ ብዙ ጊዜ ልጆች በአባቶች ነው የሚታወቁት። የስምዖን ልጅ እንትና ተብሎ ሲነገር ምንም አይመስልም። የእንትና ልጅ እንትና ነው። ግን የሩፎስ አባት ሲባል ሩፎስ ምን አይነት famous እንደሆነ ግን ያሳያል። የሩፎስ አባት የቀሬናው ስምዖን ነው የሚለው። ስምዖንን አባቱን የሚያስተዋውቀው በልጁ ነው። He was a very famous guy። እና በጣም ቁጭ ብለው የሚያጠኑ ሰዎች ሩፎስ ምናልባት በጣም የብዙ ነገስታቱ አካባቢ ጓደኛ የነበረ celebrity ነበር። የስምዖን ልጅ። ቁጥር 10 ላይ የተጠቀሰው አርስጣጣሉ የተባለው ሰው history ም ያውቀዋል። በታሪክ የታወቀ ክርስቲያን የሆነ፣ በዚያን ጊዜ በመጀመሪያዋ ክፍለ ዘመን ጌታ ኢየሱስን ተቀብሎ ክርስቲያን የሆነ፣ ግን በታሪክ ነገስታቱ አካባቢ ይታወቅ የነበረ የታላቁ ሄሮድስ የልጅ ልጅ እንደሆነ የሚገመት ሰው ነው። ጌታ በእነ ጳውሎስ አገልግሎት አድኖት church ን ተቀላቅሎ የኖረ historically fact የተገኘለት ሰው ነው። ክላውዲዮስ የሚባለው የሮማ ገዢ ከነርሱ አካባቢ ጓደኛና ወዳጅ የነበረ በ history የሚታወቅ ሰው ነው። I mean, the celebrities, the slaves, the women, the upper class, the lower class ወንድሜ እህቴ የሚባባሉባት ናት church እንጂ አንድ ሰሞን እንደ ፋሽን ተይዞ ነበር እኛ ጋር የ higher class church ሊኖር አይገባም። የ lower class church ሊኖር አይገባም። የሴቶች church ሊኖር አይገባም። የወንዶች church ሊኖር አይገባም። በቻልነው መጠን መቀላቀል መቻል በጣም አሪፍ ነው። አሁን እኛ በዘር የተቀላቀልነን፣ በሃይማኖት የተቀላቀልነን፣ በ class የተቀላቀልን፣ ከዚህ በላይ መቀላቀል ከቻላችሁ ቀላቅሉ። ነጭ ሊገባ ቢሞክር አሁን በጣም አሪፍ ነው። ቋንቋ ነው እንጂ practically ምናልባት የሚቸግረን፣ መንፈስ ለመንፈስ ግን ወንድማችን ነው። ነጩን ጌታ ኢየሱስን የሚጠራውን ሰውዬ፣ ስሙን የሚጠራውንና ኢየሱስን ያመነውን ሰውዬ ወንድም አድርጎ ማየት ካቃታችሁ ቁጭ ብላችሁ ትንሽ ማሰብ ያስፈልጋል። የተቀላቀለች ናት church በዘርም በጾታም በ famous ነትም በምንም።
የመጨረሻ ነገር ልናገር። ሁሉም አንድ ናቸው ስለ ህብረት። ግን እኔ ጳውሎስ ምዕራፍ 16 ላይ የጻፈውን የጳውሎስ ሰላምታ አልለውም። ሰላም በልልኝ ሰላም በልልኝ ብቻ ስላይደለ ርዕስ ስጠው ብትሉኝ የጳውሎስ እውቅና ነው የምለው። ሰላም በልልኝ ፌበንን፣ ሰላም በልልኝ ጌታቸውን፣ ሰላም በልልኝ አብርሃትን ብል ሰላም በልልኝ ነው። ይሄ እኮ ሰላም በልልኝ አይደለም። እኔው አንዳንዱን ይሄ እኮ recognition ነው። ይሄ እኮ አመሰግናለሁ ነው። ይሄ እኮ encouragement ነው። ይሄ እኮ positive ነገርን መቁጠር ነው። ይሄ እኮ ሌላ ነው። ይሄ እኮ ሰላምታ አይደለም። እናንብበው። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌበንን ተቀበሉልኝ። ለምን? ይሄ እኮ ሁለት ነው፣ double ነው የጳውሎስ purpose። እሷን እንዲቀበሏት plus እቺ ሴትዮ ደብዳቤውን ወስዳ ሲነበብ የሚሰማትን encouragement፣ ሲነበብ የሚሰማትን ደስታ ተመልከት። ሐዋርያው ቅዱስ ጳውሎስ የሚላት እሷ እኮ ይላል። እሷ እኮ ይችን ማለት ትችላላችሁ እናንተ። እሷ እኮ ለብዙዎች ለእኔም ለራሴ ደጋፊ ነበረች። ህብረት እንደዚህ ነው። መልካም ነገርን ቆፍሮ ያገኛል። ፌበንን ተቀበሏት አላለም። ፌበን ልዩ ሰው ናት፣ ተቀበሏት። CV ዋን ልንገራችሁ። ለብዙዎች ወገኖች ለእኔም ለራሴ ደጋፊ። Can you say this to your brother? ደጋፊ አንልም። ኩራት ደጋፊ፣ ሐዋርያው ደጋፊ ይላታል። እንቀጥል ትንሽ እስኪገባን ድረስ። ለአቂላና ለጵርስቅላ ሰላምታ አቅርቡልኝ ቢል ሰላምታ ነው። ጳውሎስም ኩሩ ኢትዮጵያዊ ነው ብዬ አስብ ነበር። ጵርስቅላና አቂላን recognition ነው የሚሰጣቸው በደስታ። በክርስቶስ ኢየሱስ አብረውኝ የሚሰሩ። ይሄ እኮ ሰላምታ አይደለም። ይሄ እኮ እውቅና ነው። ህብረት እውቅናን ይጠይቃል ነው ትምህርቴ። አብረውኝ የሚሰሩ ጵርስቅላና አቂላ። ባለፈው አንስቼዋለሁ። ይሄ እኔ endangered animals እንደሚባሉት ሁሉ endangered phrases ነው የምላቸው እነኝህን በመጥፋት ላይ ያሉ ቃላት። እነርሱ ይላል፣ ሰላምታ ብቻ ቢሆን ሰላምታ አቅርቡልኝ ብሎ ማለፍ የለበትም። እስቲ ተመልከቱ ወገኖች፣ እነርሱ ስለ ነፍሴ ነፍሳቸውን እኮ ለሞት ሰጥተው ነበር። አንተ ይደናነቁ ነበር የመጀመሪያው ክፍለ ዘመን ክርስቲያኖች። በደብዳቤ የሚነበብ public ደብዳቤ፣ እንዳይታበይ ብሎ ቀስ አድርጎ ሳይሆን የሚነግረው በደብዳቤ። Can imagine ሮሜ ቤተክርስቲያን ይሄ ሲነበብ አቂላና ፕሪስክላ የሚሰማቸው encouragement። ቁጭ ብለዋል እዛ ከወንድማችን ጳውሎስ ደብዳቤ ተጽፏል እና የመጨረሻው ሰላምታ ነው። ስሙ እሺ፣ አቂላና ጵርስቅላን ሰላም በሉልኝ። በመጀመሪያ recognition ኑ ደስ ይላል፣ በስም መተዋወቃቸው። እነሱ ነፍሳቸውን ስለ ነፍሴ የሰጡ። እንደዚህ አይነት ሰው አላችሁ ቢኖራችሁ ስትሉት አላችሁ። እንቀጥል። ይሄ እኮ ሰላምታ አይደለም፣ ይሄ እኮ እውቅና ነው። የአሕዛብ አብያተ ክርስቲያናት ራሳቸው ይችን ቃል አስምሩባት፣ የሚያመሰግኗቸው ናቸው። መመሰጋገን ይባላል። ይሄ የሚያመሰግኗቸው ናቸው። ይሄ እኮ ሰላምታ አይደለም፣ እውቅና ነው። እኔ ብቻ አይደለም፣ በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው መጀመሪያ ላመነው ወንድማችን። ይሄ ምን የሚሰማው ይመስላችኋል? መጀመሪያ እዚህ አካባቢ ጌታን የተቀበለ ወንድማችን። ይሄ እኮ በጣም በነገራችን ላይ በጣም ትልቅ ድልድይ ነው። መጀመሪያ ላይ አንድ ከተማ ላይ ያመኑ ሰዎች thank you ማለት አለባቸው። ሄዳችሁ እዛ ከተማ ትላንት አላዛር ሲል እንደነበረው እዛ ከተማ ለማመናችን ምክንያት የሆኑን እነሱ ናቸው። እነሱን አይተን ነው ጌታን የተከተልነው። እና ጳውሎስ recognition ይሰጠዋል። በእስያ መጀመሪያ ላመነው ለወንድማችን። ይሄ እኮ ሰላምታ አይደለም፣ ይሄ እኮ መመሰጋገን ነው። ትንሽ እንቀጥል። ይቅርታ አለቃችሁ። ይችን ባህል እግዚአብሔር ከአገራችን ሰብሮ እንዲያወጣ ነው እኔ አንዱ ጸሎቴ። ስለ እናንተ በጣም ብዙ ለደከመች ለማርያ በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞ ክርስቶስን በማመን ለቀደሙኝ ይላቸዋል። አንድ ሐዋርያ የኔ senior ስለሆኑ recognition፣ አብረውኝ ለታሰሩ ለዘመዶቼ። በጣም ይገርማል። ፈልጎ ፈልጎ መልካም ያወራል። መልካም ለምወደው ከአርስጣጣሎ ቤተሰቦች ላሉት እያለ ይቀጥላል። ብዙ ለደገፉኝ ሰላምታ አቅርቡልኝ። ከነሱ ጋር ላሉ ወገኖች ሰላምታ አቅርቡልኝ። ልክ በዚሁ መንገድ ሰላም ተባባሉ ይላል። እናንተም ከዛ ወደ ታች ወረድ ሲል እኔ በጣም የሚገርመኝ ጳውሎስ እሱ ጋር ያሉትን ደግሞ ሰላምታ ይልካል። አጠገቡ ሰዎች ነበሩ። ቁጥር 21 ዝም ብላችሁ ታዘቡት። ቁጥር 21 አብሮኝ የሚሰራ፣ እንደው እግዚአብሔር ይችን ያብዛልን። አብሮኝ የሚሰራ ጢሞቴዎስ፣ ዘመዶችም ሉቂዮስና ኢያሶን ሱሲጴጥሮስም ሰላምታ ያቀርቡላችኋል። ስማቸውን ብቻ ሳይሆን የሚዘረዝረው አብሮኝ የሚሰራው ጢሞቴዎስ። ከዛ እኔ የሚመስለኝ እስካሁን ድረስ ይሄን ደብዳቤ ጳውሎስ የጻፈው አይመስላችሁም? ጳውሎስ ነው የጻፈው፣ ግን ጸሐፊ ነበረው፣ secretary። የ secretary ው ጥረት እንዲታወቅለት ፈልጓል። ጳውሎስ እውቅና እሱ የጻፈው መምሰል አልፈለገም። መልእክቱ የእሱ ነው፣ ግን እሱ በቃል ነው የተፋው። እየተከተለ እንተተተተተ ይሄ ሁሉ 16 ምዕራፍ እየነከረ ቀለም ብራና ላይ ሲጽፍ የነበረ ጸሐፊ ነበረውና እንትን ያለው ይመስለኛል። በል ንገራቸው፣ ምን አንተ በእጅህ እንደጻፍከው። አረ የአንተ ደብዳቤ አለ እንዴ? No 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 no፣ ጻፍ ብሎ ያስጨነቀው ይመስለኝ። ጻፍ፣ ምን ልበላቸው? እኔ ነኝ የጻፍኩት በላቸው። እዛ ላይ መሰለኝ የገባው እንትና ቁጥር 21 ይህን መልእክት የጻፍኩ እኔ ጠርጢዮስ ያስባለው ጳውሎስ ነው። ይህን መልእክት የጻፍኩ እኔ ጠርጢዮስ በጌታ ሰላምታ I think he just wanted to give him recognition, recognized እንዲሁ መልእክቱን የጻፍኩላችሁ እኔ ጳውሎስ አይደለሁም ነው። መልእክቱን የተናገርኩት እኔ ነኝ። የጻፈላችሁ secretary ይሄው ይሄው አጠገቤ ያለው ይሄው። ወንድሞቼ ህብረት መመሰጋገንንም ያካትታል። በቃ የመጨረሻውን ላንብብና ልጨርስ። የኔና የቤተ ክርስቲያን ሁሉ አስተናጋጅ ባለስልጣን ነገር ነው። ጋይዮስ ታውቁታላችሁ። ምዕራፍ 18 celebrity ነው እሱም። የኔና የቤተ ክርስቲያን ሁሉ አስተናጋጅ ጋይዮስ ሰላምታ ያቀርቡላችኋል። የከተማው መጋቢም አብሯል። ሰላምታ ያቀርቡላችኋል። አስተናጋጃችን ሰላምታ ያቀርብላችኋል። Recognition። ህብረት መልካም ነገርን ማየትን ይጠይቃል። እግዚአብሔር ይርዳ። መልካም ላደረጉላችሁ እውቅና ስጡ ወገኖቼ፣ ከእግዚአብሔር ነው። እግዚአብሔር በሰው ነው የሰራው። ትላንት እንደነገረን አላዛር፣ ዛሬም ጳውሎስ እንደነገረን ኢየሱስ በእኔ ውስጥ ነው። ኢየሱስ በእኔ ውስጥ፣ ኢየሱስ በእንትና ውስጥ፣ ኢየሱስ ክርስቶስ በእንትና ውስጥ አልፎ ነው ያስተናገደን። ኢየሱስ ክርስቶስ በእንትና ውስጥ አልፎ ነው የመሰከረልን። ኢየሱስ ክርስቶስ በእንትና ውስጥ አልፎ ነው ያገለገለን። ኢየሱስ ክርስቶስ በእንትና ውስጥ አልፎ ነው ገንዘብ የሰጠን። እግዚአብሔር ነው የሰጠን፣ ግን በሰው ስላለፈ ለሰው እውቅና ስጡ። እግዚአብሔር ይባርካችኋል። ለሰው recognition ስጡ። እግዚአብሔር ይባርካል። እንትን አርግልኝ፣ እንትን አርግልኝ፣ እንትን አርግልኝ ብሎ የጨቀጭቅህና የዚህ ዘመን ሰው ስታረግለት ጌታ ነው ብሎ ይሄዳል። Come on፣ ጌታ ነው፣ ግን ጌታ በጌታቸው ውስጥ ነው። ጌታ በአልማዝ ውስጥ ነው። ጌታ በእንትና ውስጥ ነው። እግዚአብሔር በሰው ልጆች ውስጥ ያደረገውን ማመስገን እግዚአብሔርን ማመስገን ነው። እውቅና መስጠት እግዚአብሔርን ማመስገን ነው። እና እግዚአብሔር እኔ በቃ ማለት እግዚአብሔር በባህላችን ውስጥም ቢያደርገው ብዬ አምናለሁ። የእኛ ሀገር ባህል፣ ይቅርታ፣ እኔ ኢትዮጵያን በጣም ነው የምወደው፣ ታውቃላችሁ እናንተም እስካሁን ድረስ ስናገር አልጠረጠርም። በዚህ ስለምወዳት ደግሞ ችግር ሲኖርባት እነቅሳለሁ። ስለምወዳት ክፉ ነገሯን አልንከባከብም። በእኛ ሀገር ሰው እውቅና የሚሰጠው ሲሞት ነው። ሰፈር ውስጥ ተመልከቱ።
ስለ ሰውየው መልካም መልካም ሰፈር ውስጥ ሞቶ ስለ ሰውየው ወይም ስለ ሴትዮዋ መልካም መልካም የሚወራ፣ እንዴት አይነት ደግ ሰው ነበረች መሰለሽ። ሴትዮዋ እኮ በህይወቷ ዘመን ሰምተው አታውቅም። ህዝቡ ሁሉ ያለቅስላታል፣ ስጋዋን ይቧጭሩላቸዋል። አንድ ቀን ወድሻለሁ ተብሎ አያውቁም። በህይወት እያሉ አንተ ነህ ለዚህ ያደረስከኝ ተብሎ አያውቁም። አመሰግናለሁ የሚል ቃል ተነግሯቸው አያውቅም። የለቅሶ መንፈስ ነው ያለው። ሐውልት የመስራት መንፈስ ነው ያለው። አበባ የማስቀመጥ መንፈስ ነው ያለው። ሰውየው ሳይነገረው በጭቃ ቤት እየኖረ recognition ሳይሰጠው ከሞተ በኋላ አስከሬኑን እብነበረድ ውስጥ ይከቱታል። አስከሬን እብነበረድ በመስጠት የምናመሰግንበት ዘመን ማብቃት አለበት ብዬ ነው የምከራከረው። ሰውየው በህይወት እያለ እብነበረድ ውስጥ መግባት አለበት። የከበረ ሰው ስለሆነ ሊነገረው ያስፈልጋል፣ ሊነገራት ያስፈልጋል። Thank you ማለት ያስፈልጋል። Thank you። እንደዛ ነው። ሰው ሲወድቅ ነው የሚመሰገነው። እኛ ሀገር ሰው ሲሞት ነው የሚመሰገነው። በጣም የለቅሶ መንፈስ በጣም አለ። የሐውልት እኔ አንዳንድ ጊዜ መቃብር ቦታ ሲሄድ በጣም አልቅስ አልቅስ ሳይሆን የሚለኝ ብስጭት ብስጭት ነው የሚሰማኝ። መቃብሮቹ ያምራሉ። የምስኪኖች ድሆች ሁሉ፣ የምስኪኖች ድሆች ሁሉ እላዩ ላይ ተጽፎበት እብነ በረድ ተጭኗቸው ምን አለበት አንድ ቀን ያ ፍቅር እንዳለን ብንነግራቸው ኖሮ፣ የእብነ በረዱ ፍቅር ሳይሞቱ በፊት፣ እብነ በረዱ ውስጥ ሳይገቡ በፊት፣ ከእብነ በረዱ በላይ እያሉ አንተ እኮ በጣም የከበርክ ሰው ነህ፣ we love you so much። እግዚአብሔር ያንን ባህል እግዚአብሔር ይስበርልን። ለሰው recognition መስጠት ያስፈልጋል። Simple ordinary people። አሁን ስለሌላ ሰው በቅርብ ጊዜ መሪያችን ስለሞቱ ስለሳቸው ማውራ መስሏችሁ ከሆነ ተሳስታችኋል። ከእሳቸው መሞት በፊት ሁሉ አወራ ነበር። Ordinary person አጠገብህ ያለው እግዚአብሔር በሆነ መንገድ የተጠቀመበት ሰውዬ ነው። አንድ ቀን መቃብር ውስጥ ይገባል። እሺ፣ አጠገባቸው የተቀመጠው ሰውዬ አንድ ቀን መቃብር ውስጥ ይገባል። የሆነ ነገር ግን አድርጎላችኋል። ለምን ሳይሞት አትነግሪውም? የኔ እህት፣ ለምን ደብዳቤ አትጽፉም ዛሬ ማታ? ለምን ካርድ አትልኩለትም ዛሬ ማታ ለመሰከረላችሁ ሰውዬ? ከሞተ በኋላ የመሰከረልኝ እኮ እሱ ነበር ከሚባል፣ አንድ ቀን ተቸግሬ በነበረ ጊዜ እኮ እንትን ያደረገልኝ በጣም ባለውለታዬ ብላችሁ አታልቅሱ። ዛሬ ካርድ ላኩለት። ዛሬ አንተ ነህ በሉት። ምናልባት በህይወት ያኖረዋል። ተስፋ የቆረጠውን ተስፋውን ያለመልመዋል። እግዚአብሔር በእኔ አልሰራም ብሎ የሚጠረጥረውን ጳውሎስ ያበረታታቸው ሰዎች ምናልባት እኔ የሚመስለኝ እንዲህ በጳውሎስ ህይወት ይሄ ሁሉ እግዚአብሔር በእኔ ህይወት አድርጓል ብለው ይበረታታሉ፣ ለማድረግ ይበረታታሉ። በጣም ብዙ አገልጋዮች እግዚአብሔር በእነርሱ ምንም እንዳልሰራ እያሰቡ ያለቅሳሉ፣ ይተክዛሉ። ምናልባት ዛሬ ደብዳቤያችሁ ቢደርሳቸው lift up ያደርጋቸዋል። ለካ አንድ ሰው ድኗል በአገልግሎቴ፣ ለካ እግዚአብሔር ተጠቅሞበታል፣ ለካ ጸሎቴን ሰምቷል ይላሉ፣ ብድግ ይላሉ። ተነስና ደብዳቤ ጻፍ ዛሬ፣ ተነስና ካርድ ላክለት ዛሬ። እንትና ነበር እኮ የጸለየልኝ ለኔ ብላችሁ አታውሩ። ላኩላቸው ዛሬ። በአንተ ጸሎት ነው እግዚአብሔር ይህንን ያደረገው። አንተ ጸልየህልኝ ነው እንደዚህ የሆነው። አንተ አንድ ቀን በሰጠኸኝ ገንዘብ ነው እንደዚህ የበላሁት። አንተ አንድ ቀን እንደዚህ ስላልከኝ። አመስግናችሁ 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 ሰዎችን ገና ሳይሞቱ በፊት አበባ ስጧቸው። ገና ሳይሞቱ በፊት ካርድ ስጧቸው። ገና ሳይሞቱ በፊት አመሰግናለሁ በሉላቸው። ገና ሳይሞቱ በፊት affection አሳዩአቸው። ምክንያቱም ህብረት affection ነው። ህብረት ምስጋናን ያካትታል። Please፣ church ውስጥ ስለምን ደግሞ በጣም አዝናለሁ። ይህን ባህል በጣም ብዙ ሰዎች ቁጭ ብለው ስለ ብዙ ሰዎች negative ሲያወሩ ይውላሉ። አረ ስለ እግዚአብሔር positive እንፈልግ፣ positive ቆፋሪ እንሁን፣ አመሰግናለሁ እንበል። በአጠቃላይ በባህላችን ብቻ ቢቀር ምንም አይደለም። Church ውስጥ በጣም እየከበበን ነው። ኢትዮጵያ ውስጥ ስትሄዱ ደንግጣችሁ ይሆናል። ሰዓት ስንት ነው ይልሃል አንድ ልጅ። 6 ስትለው ዞር ብሎ ይሄዳል። የእሱን ሰዓት ያየ ነው የሚመስለው። ልክ የሚመስለው የእሱ ሰዓት እዚህ ላይ ታስሮ ከዛ አይቼ የነገርኩት ነው የኔን ሰዓት አይቼ ነው። ሰዓት ስንት ነው? 6 ሰዓት። እግዚአብሔር ይስጥልኝ አይልም። የኔ ነው ግን ሰዓቱ አይቼ የነገርኩት እኔ ነኝ። ዝም ብለን ነው የምንሄደው። ዝም ብለን ነው የምንሸመጥጠው። Can you say thank you ዛሬ ለአንድ ሰው?